ሰላም ጤና ይስጥልኝ የዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ የምንማማረው ደግሞ በባለፈው ስለ ወንበር፣ ስለ መጥቅ፣ ስለ አበቅቴ ተማምረናል አይደለ? እንዲሁም አንድ ምሳሌ ሰጥቻችሁ ተማምረናል። ስለዚህ ዛሬ ደግሞ የምንማማረው ለእነሱ ወንበር፣ መጥቅ፣ አበቅቴ ተጨማሪ እንዲሆን፣ ለእናንተ ግልጽ እንዲሆንላችሁ የተለያዩ ምሳሌዎችን ልሰራላችሁ ይዤላችሁ ብቅ ብያለሁ። እስከ ቪዲዮ ፍጻሜ ተከታተሉ። ስለዚህ ወንበር እንላለን። አሁን ቀጥታ ስንሄድ ስለ ወንበር፣ ስለ አበቅቴ፣ ስለ መጥቅ ምን ማለት እንደሆነ አንማማርም። ምሳሌ ነው ዝም ብዬ የምሰራላችሁ፣ ምክንያቱም በባለፈው ስለተማማርን ማለት ነው። እያወረዳችሁ እዩ ማለት ነው እዚያ ላይ። ስለዚህ ወንበር is equals to፣ ወንበር እኩል ይሆናል፣ ወንበር እኩል ይሆናል ዓመተ ምሕረት ሲደመር ዓመተ ፍዳ እኩል ይሆናል ዓመተ ዓለም ይሰጠናል። ዓመተ ዓለም፣ ይህ ዓመተ ዓለም ሲካፈል ለ532፣ ለ532 ቀመሩ ነው። 532 ወይም አውደ ቀመር የሚባለው ወይም አብይ ቀመር ተብሎ ይጠራል ማለት ነው። አዚያ ሲካፈል ለዚህ የሆነ ድርሻ ይደርሳል አይደል? ቀሪው ሲካፈል ለስንት ነው ያለው? ሲካፈል ለ76፣ 76፣ 76፣ 76 አውደ ማህተም የምንለው ማለት ነው። ወይም ማዕከላዊ ቀመር ይባላል። 76 ዓመት ነው። ይሄ 532 ዓመት ነው። ስለነዚህም አይዋዳት ከሚለው ላይ ተምረናል። ከዚያ ላይ ሂዳችሁ ስለነዚህም እዩ። ከዛም በኋላ የሆነ ድርሻ የሆነ ይደርስና ቀሪው ሲካፈል አሁንም ለ19። ይህ ደግሞ 19 ምንድን ነው ብለነዋል? አውደ አበቅቴ፣ አውደ አበቅቴ ብለነዋል። አዛም በኋላ የሆነ ይደርስና ቀሪው ሲቀነስ አንድ፣ ቀሪው ሲቀነስ አንድ እኩል ይሆናል ወንበር፣ ወንበር፣ ወንበር ይሰጠናል ማለት ነው። እንግዲህ እናንተ የምትይዟት ፎርሙላ ይች ናት። በቃ ይችን ቀመር ትይዛላችሁ። ወንበር እኩል ይሆናል ዓመተ ምሕረት ሲደመር የፈለጋችሁት ዓመተ ምሕረት ሲደመር ዓመተ ፍዳው 5500 ዘመን ነው፣ እኩል ይሆናል ዓመተ ዓለም ሲካፈል ለ532። 532 ምንድን ነው? ተማምረናል ሂዳችሁ እንጂ የሆነ ደርሶ ቀሪ ሲካፈል ለ76 ምን ጊዜ ነው 76። እዚያ የሆነ ደርሶ ቀሪ ሲካፈል ለ19። ለምሳሌ የ2012 እንሰራለን። 2012 ዓመተ ምሕረቱ ሲደመር ዓመተ ፍዳው 5500 እኩል ይሆናል ዓመተ ዓለሙ ጠቅላላ የዚህ ድምር 7512 ሲካፈል ለስንት ነው ያለው? ለ532፣ 532 እኩል ይሆናል የሆነ ደርሶ ቀሪው ሲካፈል ለ76 ያለው እኩል ይሆናል 14 ቀሪ 64 ሲካፈል ይቺ ቀሪዋ ማለት ነው። ይቺ ቀሪዋ 64 ሲካፈል ለስንት ነው ያለው? ለ76 አይደለም? ስለዚህ ይህ ይካፈልልናል ለ76? አይችልም አይደል? መካፈል። ወደ ቀጣዩ እንሄዳለን። ለ19 ይካፈላል። ሲካፈል ለ19፣ ለዚህ ለ76 ቢካፈልልን ለ76 ነበር የምናካፍለው። ነገር ግን ለ76 አይካፈል፣ ለ19 እኩል ይሆናል 3 ቀሪ ስንት ይሆናል ማለት ነው? 3 3 ሲባዛ በዚህ 3፣ 64 ሲካፈል 19 3 ቀሪ 7፣ 7፣ 3 ቀሪ 7 ሲቀነስ ማን? አንድ፣ ሲቀነስ አንድ። ከዛም በኋላ ወንበር እኩል ይሆናል፣ ወንበር እኩል ይሆናል ስንት መጣልን? ሲቀነስ አንድ 7 ሲቀነስ አንድ 6፣ 6። ስለዚህ የ2012 ዓመተ ምህረት ወንበሩ ማን ነው ብትባሉ 6 ይሆናል ማለት ነው። 6 ይሆናል ማለት ነው። 6 ይሆናል ማለት ነው። 6 ይሆናል ማለት ነው። ይችን አንድ ለምን ቀነሰ? ተማምረናል ባለፈው አሐደ ዕለት ለዘመን፣ አንድ ለዘመን አንድ ስጠው በሚለው ማለት ነው። ለዘመን አንድ ሰጠነው ማለት ሲቀነስ አንድ ነው አይደል? አዎ፣ ተማምረናል። ስለዚህ ወንበሩ 6 ነው። በመቀጠል አበቅቴ፣ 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 አበቅቴ እኩል ይሆናል ወንበር ሲባዛ በጥንተ በጥንተ አበቅቴ፣ በጥንተ አበቅቴ። ስለዚህ ተምረናል። ስለዚህ ቀመሩ ምንድን ነው? አበቅቴ እኩል ይሆናል ወንበር ሲባዛ በጥንተ አበቅቴ። ጥንተ አበቅቴ 11 ናት። እንዴት መጣች? አሁንም ተማምረናል። በ part በ part እያደረጉ ስለሆነ የምልክላችሁ። ስለዚህ እሱን part 1፣ part 2፣ part 3 እያላችሁ መቱን እያወረዳችሁ እዛ ላይ ተማሩ ማለት ነው። ስለዚህ አሁንም ይህ የስንት ነው? የ2012 ነው። የ2012 አበቅቴ ወንበሩ ስንት አምጥተናል? 6። 6 ሲባዛ ጥንተ አበቅቴዋ ስንት ናት? 11፣ 11 እኩል ይሆናል 66፣ 66። እዚህ ላይ ምን አለ? ከዛ ከ30 ከበለጠ፣ ከ30 ከበለጠ በ30 ማካፈል፣ ማካፈል ቀሪው አበቅቴ ይሆናል። ቀሪው አበቅቴ ይሆናል ማለት ነው። ከዚህ ላይ የረሳሁት ከዚህ ላይ ማለት ነው። ስለዚህ ሲባዛ በዚህ ከ30 ከበለጠ ነው የተባለው። ካልበለጠ ዝም ብለን ነው የምናስቀምጠው። ከ30 ከበለጠ ግን በ30 በማካፈል ቀሪው አበቅቴ ይሆናል። ስለዚህ ወንበሩ 6 ነው። ጥንተ አበቅቴው 11 ነው። 6 ሲባዛ በ11፣ አሁን ለምሳሌ እዚህ ላይ ወንበሩ ሁለት መቶልን ነገር ሁለት ሲባዛ በሁለት 22 ነው አይደል? 22 ብቻ ነው ብለን እናስቀምጥ ነበር። ስለዚህ ይሄ ግን ከስንት በለጠብን? ስለዚህ ይህ ማለት እኮ ስንት ወር ሆነ ማለት ነው? ስንት ወር ሆኖ ስንት ቀን ነው? ሲካፈል ለ30 እኩል ይሆናል ሁለት ቀሪ 6፣ 6። ስለዚህ ሁለት ቀሪ 6። ስለዚህ 2 ወር ከ6 ቀን ማለት ነው። ስለዚህ 6። ስለዚህ የ2012 ዓመተ ምህረት፣ የ2012 ዓመተ ምህረት፣ የ2012 ዓመተ ምህረት አበቅቴው ስንት ነው ማለት ነው? 6 ነው ማለት ነው። 6 ነው ማለት ነው። 6 ነው ማለት ነው። በመቀጠል ማንን እንሰራለን? መጥቅ፣ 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 መጥቅ እኩል ይሆናል ወንበር ሲባዛ በጥንተ መጥቅ፣ በጥንተ መጥቅ ከ30 ከበለጠ፣ ከ30 ከበለጠ በ30 ማካፈል ቀሪው መጥቅ ይሆናል። ቀሪው ምን ይሆናል? መጥቅ ይሆናል ማለት ነው። ስለዚህ ወንበር የ2012 ወንበር አምጥተናል አይደለም? ወንበር አምጥተናል። ስንት ነው ወንበሩ? እዚህ ላይ 6፣ 6 ሲባዛ ጥንተ መጥቅ ማለት ስንት ነው? ጥንተ መጥቅ ማለት 19 ነው። ተምረናል። ስለዚህ 19፣ 19፣ 19፣ 19 እኩል ይሆናል። እሺ፣ እስኪ እናባዛው እዚህ ላይ ይሄንን ማለት ነው። እስኪ እናባዛው። እሺ፣ 19፣ እስኪ እናባዛው። 19 ሲባዛ በስንት ነው? በስድስት አይደለም? አዎ። ስለዚህ እሺ፣ ስለዚህ 7 እና 7 14፣ 6 54፣ 54፣ አራት ጽፌ አምስት አለኝ። 6፣ 6 እና 5 ስንት ማለት ነው? 6 9 54፣ 54 አይደለ? 54፣ 4፣ 54፣ አራት ጽፌ አምስት አለኝ። 6 6 ከአምስት ጋር 11፣ 114 ማለት ነው። ስለዚህ 6 ሲባዛ በ19 114። ስለዚህ 114፣ 114 ሲካፈል ለስንት እናደርገዋለን? ሲካፈል ለስንት? ለ30፣ ለ30 እኩል ይሆናል፣ እኩል ይሆናል፣ እኩል ይሆናል። 114 ሲካፈል ለ30፣ 114 ሲካፈል ለ30 እኩል ይሆናል። እሺ፣ የሆነ ነገር ይደርስና እንበልና የሆነ ነገር ደርሶ፣ እሺ፣ የሆነ ነገር ደርሶ ቀሪው 24 ነው። 24 ስለዚህ የ2012 ዓመተ ምህረት መጥቅ ስንት ይሆናል ማለት ነው? መጥቅ 24 ይሆናል ማለት ነው። እንዴት ቀሪው 24 መሆኑን አወቅ? ድርሻውን ሳታውቅ እንዳትብላችሁ እንዳትጠይቁኝ። ለምን መሰላችሁ እንደዚህ ያመጣው? ሌላ አበቅቴን ካገኛችሁ በኋላ መጥቅን ማግኘት ቀላል ስለሆነ ይሄን ፎርሙላውን በዚህ ማግኘት ትችላላችሁ ብዬ ነው እንጂ ምን ብለናል? መጥቅ ሲደመር አበቅቴ እኩል ይሆናል 30 እኩል ይሆናል 30። ስለዚህ እዚህ ላይ ማንን አግኝተናል? ከዚህ ላይ አበቅቴ አግኝተናል አይደል? አበቅቴ 6 ነው ብለናል። አበቅቴው 6። ስለዚህ መጥቅ ሲደመር አበቅቴው ስንት ነው? 6 እኩል ይሆናል 30 አይደል? ያ ማለት መጥቅ እኩል ይሆናል 30 ሲቀነስ 6 እኩል ይሆናል 24። እንደዚህ አድርገን ይህችን ቀሪዋ 24 ናት ብዬ ያመጣሁላችሁ። እሺ፣ ይህንን አካፍሉና ድርሻውን እወቁት፣ ምንም አይሰራም። ስለዚህ የ2012 ዓመተ ምህረት ወንበሩ 6 ነው። አበቅቴው 6 ነው። መጥቁ 24 ነው ማለት ነው። 24 ነው። ይህንን ከሰራን በኋላ ደግሞ ስለ ተውሳክ እንማራለን፣ ስለ መባጃ ሐመር እንማራለን። ከዚያም በኋላ ትንሣኤ፣ ጾመ ነነዌ፣ ጾመ ሐዋርያት፣ ጾመ ድህነት፣ ርክበ ካህናት እነዚህ መቼ ይውላሉ? ስለ ትንሣኤ፣ ያለ ተውሳክ የሚወጡ በዓላት፣ ስለ እነዚህ ሁላ እንማማርበታለን። ስለዚህ ይህንን ሳትሰሩ መባጃ ሐመር መስራት አትችሉም። የዕለታት ተውሳክን አትሰሩ። ያንን ሳትሰሩ ትንሣኤ መቼ እንደሚሆን፣ መቼ ጾሙ እንደሚገባ ማወቅ አትችሉም ማለት ነው። ስለዚህ ግድ ነው፣ ይህንን ማወቅ ይጠበቅባችኋል በደንብ አድርጋችሁ። አንድ ምሳሌ ደግሞ ልጨምራችሁ። የ2020 ልስራላችሁ፣ የ2030 ልስራላችሁ። የ2030። ስለዚህ ቀመሩ ወንበር እኩል ነው ዓመተ ምህረት፣ ዓመተ ምህረት 2030፣ 2030 ሲደመር ዓመተ ፍዳው 5500 እኩል ይሆናል ስንት ይሆናል? 7530 አይደል? 7530 ሲካፈል ለስንት ነው? እዚህ ላይ እንደነገርኳችሁ ለ532፣ 532 እኩል ይሆናል ስንት ይሆናል ማለት ነው? 14 ቀሪ፣ 14 ቀሪ 82፣ 80፣ 14 ቀሪ 82 አይደል? 82። ስለዚህ እዚህ ላይ ሲካፈል ለ532 የሆነ ነገር ደርሶ ቀሪው ሲካፈል ለ76 ነው አይደል? ስለዚህ ይቺ 82 ለ76 መካፈል ትችላለች። ለ76 አትችልም? ትችላለች። ስለዚህ የቅድሙ 66 መጥቶ 64 መጥቶ ለ76 አልችል ብሎ ለ19 ነበር ያካፈልነው አይደል? የአሁኑ ግን 82 ስለመጣ ለ76 ይካፈላል። ስለዚህ 82 ሲካፈል ለ76 እኩል ይሆናል አንድ ቀሪ፣ አንድ ቀሪ ስንት ይሆናል ማለት ነው? 6 ይሆናል። አንድ ቀሪ 6። ከዚች ላይ ስንት መቀነስ ነው ያላት? አሁን ለ76 አካፈል ነው አይደለ? ቀጥለን ደግሞ ለማን እናካፈለው? ለ19 ነው አይደል? ቀመሪያችን ለ19 ነው። ነገር ግን ስንት ነው የመጣ? ቀሪ 6 ነው። 6 ከመጣ ለ19 መካፈል አይችልም። ሲቀነስ አንድ አድርገን ወንበር እናገኛለን። ሲቀነስ አንድ እኩል ይሆናል 5። ስለዚህ የ2020 የ2030 ዓመተ ምህረት ወንበር እኩል ነው 5፣ 5 ነው፣ 5 ነው። በመቀጠል ማንን ነው የምናገኝ? አበቅቴ፣ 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 አበቅቴ እኩል ይሆናል ምንድን ብለናል? ወንበር ሲባዛ በጥንተ አበቅቴ። ወንበር ስንት አግኝተናል? 5። 5 ሲባዛ ጥንተ አበቅቴዋ ስንት ናት? 11። እኩል ይሆናል ስንት ይሆናል? 55። 55 ከሆነ ከ30 ስለበለጠ በምን አካፍሉት ይላል? በ30። ሲካፈል ለ30፣ ለ30 እኩል ይሆናል አንድ ቀሪ፣ ቀሪ ስንት ይሆናል ማለት ነው? አንድ ቀሪ 25፣ 25፣ 25። ባልሳሳት እንደዚህ መሰለኝ አይደል? ሲሆን ስለዚህ 30፣ 30 ትክክል። ስለዚህ 25። ስለዚህ የ2030 ዓመተ ምህረት አበቅቴው ስንት ነው ማለት ነው? 25 ነው ማለት ነው። 25፣ 25። ከዚያም በኋላ በመቀጠል ማለት መጥቅ፣ መጥቅ እኩል ይሆናል ወንበር ሲባዛ በጥንተ ወንበሩ ስንት ነው? 5 ሲባዛ በ19 እኩል ይሆናል ስንት ይሆናል? 5 በ9 45፣ አምስትን ጽፈን አራት አለ። እሺ፣ 5 በ9 45፣ አምስትን ጽፈን አራት አለ። አምስት አምስት ስድስት ሰባት ስምንት ዘጠኝ፣ 95 መሰለኝ ባልሳሳት 95። ስለዚህ በቃ የሆነ ቁጥር ይመጣል ብቻ። ሲካፈል ለስንት ታደርጉታላችሁ? ለ30 እኩል ይሆናል የሆነ ነገር ደርሶ ቀሪው ስንት ነው? ቀሪው 5 ነው። 5 ነው። ምክንያቱም ይሄንን እንደዚህ የምላችሁ በቃ እናንተ አካፍላችሁ ምናምን እዩት። ምክንያቱም ከዚህ ላይ አበቅቴውን ስላገኙ አበቅቴ ሲደመር መጥቅ እኩል ነው 30 ስላሉ፣ ስለዚህ አበቅቴው 25 መጣ ማለት መጥቁ ስንት ነው? 5 ነው ማለት ነው። ለዚያ ነው ዝም ብዬ 5 ስለሚመጣ ስለሚታወቅ እንደዚህ ያልኳቸው። ስለዚህ ይህንን በደንብ አድርጋችሁ ተለማመዱበት፣ ተማሩበት፣ ጻፉት፣ መላልሳችሁ መላልሳችሁ ስሩት። ሌሎቹንም የ2015፣ የ2016፣ የ2017 ሁሉንም እንደዚህ እያደረጋችሁ እንዲሁም ወደኋላ የ1990 በቃ የፈለጋችሁትን እንደዚህ እያደረጋችሁ በዚህ ምሳሌ መሰረት ስሩተኝ። እምቢ የሚላችሁ ነገር ካለ ደግሞ ድስክሪፕቶች እምቢ የሚላችሁ ነገር ካለ ደግሞ በ comment ጻፉልኝ። እዚያው ላይ እኔም አስቀምጥላችኋለሁ፣ እጽፍላችኋለሁ ያለውን ነገር። ስለዚህ እንደዚህ እያደረጋችሁ ተለማመዱ። ምክንያቱም ይህንን ካልሰራችሁ ቅድም እንደነገርኳችሁ በዓላትን፣ ትንሣኤን፣ ዕርገትን ምናምን እንደዚህ ማግኘት ስለማትችሉ ይህንን በደንብ በደንብ አድርጋችሁ ስሩት፣ በደንብ አድርጋችሁ እወቁ ነው። ስለዚህ ለዛሬው በዚህ ይበቃናል። በሌላ ቪዲዮ እስከምንገናኝ ግን ድረስ እስከዚያው ድረስ ቻው።